ከአምናው እቃ ጥሬ እቃ ጨምሮብናል።
ኢትዮጵያ ሕዝብ ምን ለማለት ትፈልጊያለሽ?
እንኳን
ጠጅ በልታችሁ ጠጅ መጠጣታችሁ አይቀርም። እንደምትመለከቱት ንቦቹ እያስቸገሩ ነው። ይሄ ሻይ ቅጠል ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ያለነው ኤግዚቢሽን ማዕከል ነው። ለአዲስ ዓመት ለቤቴ አንዳንድ ዕቃ ልገዛ መጥቻለሁ። እኔም የምገዛውን እያያችሁ ወይ ደግሞ ቤት ውስጥ የምትፈልጉት ዕቃ ሊኖር ይችላል ያሌላችሁ እያያችሁ እያስጎበኘኋችሁ አብረን እንቆያለን ማለት ነው። አብራችሁ ቆዩ።
ከአስተሻሸጉ ጀምሮ
ሶስቱ አንድ አይነት ነው።
ጤናማ፣ ጣፋጭ፣ ዋጋው ተመጣጣኝ የእናት ምርጫ ፓስታሚያ በሁሉም ሱፐርማርኬቶች እና መደብሮች ያገኙታል።
ሁለቱ የተለያየ።
በቀን ትሬዲንግ።
ሰላም፣ እንኳን አደረሰሽ። Okay፣ የበዓል ገበያ እንዴት እየሄደልሽ ነው ያለው?
የበዓል ገበያ በአሁኑ በጣም አሪፍ ነው። እንደምታየው ሰው እንዳለ እዚህ ነው ያለው። አሪፍ ነው ያለው።
Okay፣ ዘንድሮ እንዴት ነው? ዋጋ ጨምሯል ከአምና ወይስ ቀንሷል?
ዋጋ ከአምናው የእኛ እቃዎች ላይ 50% off አድርገን ያመጣናቸው እቃዎች ሁሉ አሉ። ዋጋውን በጣም ተመጣጣኝ ለማድረግ ሞክረናል በተቻለን አቅም።
Okay፣ እቃዎችሽን እያየዋቸው ነበር እና አብዛኞቹ የባህል ልብስ ጌጣጌጦች ናቸው እና የባህል ልብስ ደግሞ ለበዓል ይፈለጋል። ከበዓል ጋር የሚሄድ ነገር ነው ያልሺው እና እንዴት ነው customer ሽ እንዴት ነው? ለበዓል የመጡ ሰዎችስ በደንብ ይገዛሉ ወይ? ገበያው በደንብ አሪፍ እየሄደ ነው ወይ?
አዎ፣ ለበዓል የመጡ ሰዎች በአብዛኛው ለስጦታ የሚሆን እቃ ይገዛሉ። ማለት ይሄ ለሀገር ልብስ ማለበሻ የሆኑ ጌጦችም ስላሉ፣ እንደዚህ አይነት እቃዎች ስላሉ ብዙ ሰው ይወስዳል እቃ ማለት ነው። እና እዚህ ማይታወቅ delivery ም ስላለን ምናምን ከዚህ ከኤግዚቢሽኑ ውጪ ባለው ማለት ነው ብዙ ገበያ ያለን ነው።
Okay፣ ሌላ ቦታ ገበያ ያላችሁ ቦታ አላችሁ የሚሸጡበት?
አሁን መርካቶ ድር ተራ ህንፃ ላይ፣ መገናኛ ዘፍመሽ ግራንድ ሞል ላይ ያለን፣ ቦሌ ደግሞ ብርሃን ያደሬ ሞል ላይ አለን።
Okay፣ ለበዓል የመጣ ሰው እንግዲህ ከዚህም ከተለያየ ቦታ መግዛት ይችላል፣ ከኤግዚቢሽን ውጭ ማለት ነው። እሺ፣ መልካም በዓል። አመሰግናለሁ።
አመሰግናለሁ።
እሺ።
እንግዲህ ኤግዚቢሽን ስለሆንን ያው ጫጫታ አለ፣ ይሰማችሁ አይሰማችሁ አላቅም። ብቻ መስከረም ሲጠባ በደንብ የምናውቀው በአደይ አበባ ነው። አደይ አበባ እንደምታዩት በብዛት ይገኛል። ይሄ ደግሞ ለየት ያለ ነው፣ በጣም ያምራል። በትልልቁ ነው የሰሩትና በጣም ያምራል። እሺ፣ እንዴት ነሽ? ሰላም ነሽ ወይ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽን ማን ልበል?
ፍሮይን የቦራ እባላለሁ።
እሺ።
የልደት ዕቃ አምራች።
እሺ፣ እንደምናየው እንግዲህ የአደይ አበባ ምርት ነው እየሸጥሽ ያለሽው እና መስከረም ደግሞ ሲመጣ፣ እንቁጣጣሽ ሲመጣ፣ አዲስ ዓመት ዋናው ነገር አደይ አበባ ነው እና አደይ አበባ ስናይ ነው የመስከረም መምጣትም more የሚያነሳሳን ለበዓል ማለት ነው። ስለዚህ የአደይ አበባ ዋጋ ከአምናው እንዴት ነው? ዘንድሮስ እንዴት እየተሸጠ ነው ያለው? ምክንያቱም ከበዓላቶቹ ከሚሸጡት እቃ ዋነኛው አደይ አበባ አንዱ ስለሆነ ለበዓሉ ድምቀት፣ አንቺ ደግሞ የአደይ አበባ ምርትን ይዘሽ ነው ያገኘንሽ እና በዓሉ እንዴት እየሄደ ነው? በደንብ እየተሸጠ ነው ወይ?
አዎ፣ እግዚአብሔር ይመስገን። ያው በዓሉ ከሰላም ጋር ሲሆን ደስ ይላል። አሁን ላይ ጥሩ እየተሟሟቀ ነው ያለው። እግዚአብሔር ይመስገን። ከአምናው እቃ ጥሬ እቃ ጨምሮብናል። ግን ያው የሰውን ኪስ ባገናዘበ ግን በአምናው ዋጋ ነው እየሸጥን ያለ ነው። አሁንም ቢሆን እኛ የጨመርነው ነገር የለም። ጥሬ እቃ ግን ጨምሯል።
እቃ ጨምሯል። እውነት ነው። ከአምናው እንግዲህ ዘንድሮ በጣም ብዙ እቃዎች እየተወደዱ ነው ይባላል እና ምክንያቱ ምንድን ነው? አንቺ አሁን ይሄንን አደይ አበባ በእዚሁ ሀገር ውስጥ ነው የሚመረጠው ከውጭ ነው የሚመጣው?
የራሳችን ምርት ነው።
ይሄ የኢትዮጵያ ምርት ነው።
ፍሬሻማ የልደት ዕቃ አምራችና አከፋፋይ የራሱ የድርጅቱ ምርት ነው።
Okay። ሌላ ቦታ ቅርንጫፍ አላችሁ?
ማምረቻ ቦታ አለ። ቡልጋሪያ ቀስተ ደመና ስፖርት ፊት ለፊት ፍሬሻማ ብለው ቢመጡ ማምረቻ አለ። የገናዎችም ብዙ የ event ምርቶችን እናዘጋጃለን።
እንግዲህ ዋናውን እቃ የያዝሽው አንቺ ነሽ እና ለኢትዮጵያ ሕዝብ ምን ማለት ትፈልጊያለሽ?
እንኳን አደረሳችሁ ማለት እፈልጋለሁኝ። እንግዲህ በዚህ ዓመት ሰላሙን ያምጣልን፣ ጤንነት ለሌላቸው ጤንነት ይስጥልን፣ ሰላም ላጡ ደግሞ ሰላምን ይበልን፣ የተለያዩ ሰዎች ይሰባሰቡልን።
አሜን።
እንግዲህ እግዚአብሔር ይመስገን።
እሺ።
በሚቀጥለው ዓመት ደግሞ በሰላም ያገናኘን ሁላችንም።
እንግዲህ ይሄ እንግዲህ የሰላምና ኢሱ ቲዩብ ነው። መልካም በዓልን ይመኝልሻል። መልካም ገበያ። በጣም አመሰግናለሁ።
አመሰግናለሁ። ባየው ደስ ይለኛል።
Barbecue ዎቹን እያያችሁ ለስጋ፣ ለአሳ።
እሱ ብድግ አድርጊው እስኪ ባትራውን ብድግ አድርጊው። አንድ ላይ የተያዘ ነው። ስንት ነው?
2500። ለስጋ፣ ለበርገር፣ ለአሳ፣ ለአትክልቶች፣ ለምንፈልገው ነገር በጣም ጥሩ ነው። ለዘይት ነው የምንጠቀምበት። ጎራ ጎራ እያያችሁ ወደዚህ።
እንደዚህ አይነት ሆኖ ትልቅ ነው ሲሰራ።
ለአሳ፣ ለስጋ።
ይሄም
ለስጋ፣ ለአሳ ወይ 2500። ለበርገር፣ ለአሳ፣ ለአትክልቶች፣ ለእነዚህ steak ጥብሶችን መጠቀም ትችላለሽ። ዳቦ የምትፈልጊባቸውን ያለ ዘይት ነው የምትጠቀምበት። ያለ ዘይት ነው የምትጠቀም። Power መጨመሪያ መቀነሻ የራሱ አለው። 20 ደቂቃ ግለቱ ይቆያል። እንደዚህ አድርገሽ ገበታ ላይ
ተመልካቾቻችን እንደምትመለከቱት እንግዲህ ጠጅም አለ፣ ብርም አለ። የምንገኘው አሁን የማር ቦታ ነው። የጠጅና የብርዝ ቦታ። በእርግጠኝነት ኤግዚቢሽን ስትመጡ ዋናው ነገር ጠጅ በልታችሁ ጠጅ መጠጣታችሁ አይቀርም። እንግዲህ እንደምትመለከቱት ንቦቹ እያስቸገሩ ነው። እሺ፣ ጤና ይስጥልኝ። እንኳን አደረሰ። እሺ፣ ጠጅ እንግዲህ ይሄ የማር ምርት ቦታ ነው የምንገኘው። የምን ማር ነው? ዋጋውስ እንዴት ነው? ከአምናው ዘንድሮ እንዴት ነው? ይሄ ጠጅ በጣም ወድጄዋለሁ።
ማሩ የተለያየ አካባቢ ማር ነው። የሀገራችን ማር ሆኖ የደቡብ አካባቢ ያለ፣ የኦሮሚያ፣ የአጋሮ አካባቢ ያለ፣ የጎጃምና የጎንደር አለ። አሁን ከነዚህ የቦንጋ ማር ነው። የቦንጋ ማር ነው። አጋሮ
እንግዲህ ንብ እያስቸገረ ነው ተመልካቾቻችን።
ይሄ ደግሞ የጎንደር ነው። ተጣርቶ የተጣራ የጎንደር ማር ነው። በኤክስፖርት የተጣራ ማር ነው። ይሄ ደግሞ በጎጃም ማር ቢጫ ማር።
አሁን ለበዓል እስኪ ለቆንጆ ቆንጆ ጠጅ ይወጣዋል የምትለው የምን ሀገር ማር ነው? የምን ሀገር ማር ነው ቆንጆ የሚባለው?
በአብዛኛው የጎጃምና የጎንደር።
የጎጃምና የጎንደር ማር ለጠጅ በጣም አሪፍ።
ማር። የገበታ ደግሞ የቴፒ ማር፣ የቦንጋ ማር የተመረጠ። የእንጀራ ማርም አለ። አሁን ወቅቱ season ኑ አይደለም። አሁን ማር harvest የሚደረግበት ወቅት አይደለም እና ትንሽ ከመቆየቱ የተነሳ ጥብቅ ብሏል፣ ጥብቅ ብሏል እዛው ላይ እንጂ ይሄ ነጭ ማር አለ።
ይሄ የምን ማር ነው አሁን?
ይሄ የቦንጋ ነው።
የቦንጋ ማር ነው የሚባለው።
የቦንጋ ነጭ ማር ነው።
ነጭ ማር ነው። Okay።
አዎ።
ዋጋውስ እንዴት ነው? ከዘንድሮ ከአምናው ዘንድሮ እንዴት ነው? እቃ ጨምሯል፣ እቃ ተወዷል እየተባለ ነው። ማራችሁ እንዴት ነው እናንተ ዋጋ?
ዋጋ በንጽጽር ያው እንደ ማንኛውም እቃ ያው ይጨምራል። ያው አንዱ አንዱ ተያያዥ ተያያዥ ጨምሯል።
ከአምናው ዘንድሮ ጨምሯል።
አምና ከ3 እስከ 3 ከ50 እስከ ፋሲካ ድረስ ይሸጥ ነበር።
በኪሎ።
በባለፈው እስከ ትንሣኤ ማለት ነው። አሁን እስከ 4፣ 4 ከ50 እንደዚህ ማሩ ደረጃ ይለያያል። እንደየአካባቢ አንዳንድ አካባቢ ራቅ ብሎ ሲመጣ የተሻለ ቅናሽ ነው። የበረሃ ማሮች ምናምን ይቀንሳል። የወንበራ ማር አለ። የወንበራ ማር ጥቁር ነው። ጥቁር ነው። ከዓመት እስከ ዓመት አይደርቅም።
ይሄ በጣም ጥቁር ማር ነው። እንደዚህ አይነት ማር አይቼ አላውቅም እኔ።
ጥቁር ማር ነው። አየሽው? መዓዛው ሽታው ይለያል ከሌሎች። ይሄ ዓመት እስከ ዓመት አይደርቅም።
አይደርቅም።
አይደርቅም። የደጋማና የወይና ደጋ አካባቢዎች ማር በአብዛኛው ይደርቃል ይላሉ ሰዎች። ማለት ይረጋል፣ stick ይሆናል። ለምሳሌ የእንጀራ ማሩ እንዳለ ጥብቅ ይላል። ሙቀት ሲሰጠው መልሶ ይፈርሳል፣ ይፈርሳል። ልክ እንደ ቅቤ፣ ቅቤ ሲነጠር ይፈሳል። ጊዜ ሲያገኝ stick ይሆናል። ሙቀት መልሶ ቢሰጠው ለአጠቃቀም እንዲያመች ይፈሳል። ባዕድ ነገር ካለው እንደ ኮንክሪት እንደ ብሎኬት ይደርቃል። መልሶም ወደ ፈሳሽነት convert ሊሆን አይችልም።
ለበዓል የሚመጣ እንግዲህ እቃ ሊገዛ የሚመጣ
ይሄ ማር ይሄ ዓመት እስከ ዓመት እንደዚህ ነው።
ይሄ ምን ሀገር ማር ነው?
ይሄ ቦንጋ።
እንግዲህ ምርቶችህን በዚህ መልኩ አይተናል። በጣም አሪፍ የሆነውን ማር ነግረህናል። እስኪ ለሰላቢሱ ቤተሰብ እና እንዲሁም ደግሞ ለኢትዮጵያ ሕዝብ እንኳን አደረሳችሁ።
እሺ፣ አመሰግናለሁ። ሀገራችን ያው ብዙ ችግር አለባት። እግዚአብሔር ሰላማዊ ጤናማ የሆነ ሰው ሁሉ የሀገሩን ሰላም ይፈልጋልና ሀገራችን ሰላም ሆና በሰላም ወጥተን እንድንገባ፣ በኑሮ ውድነቱም የተቃለለ ሆኖ ሀገራችን ሰላም እንዲሆን፣ በሰላም ደግሞ ይሄ አሮጌው ዘመን አልፎ አዲሱ ዓመት በሰላም ደርሰን የተረጋጋ በኑሮ ውድነቱም በሰላሙም መልካም ሕይወትና የደስታ ዘመን እንዲሆንልን እመኛለሁ።
በጣም አመሰግናለሁ። መልካም በዓል፣ መልካም ገበያ።
Thank you.
ተመልካቾቻችን እንግዲህ ይሄ የምታዩት color ያለው መኮረኒ በቅርጽ የተሰራ ነው እና የሚመስለው እኔ ራሴ መኮረኒ ነገር ነው የመሰለኝ፣ ግን አይደለም፣ ፈንድሻ ነው። ይሄ በጣም የሚያምር ፈንድሻ ይወጣዋል። ወስደውና እንግዲህ ቤት ሞክረዋለሁ። እኔ እንደዚህ አይነት ፈንድሻ አይቼ አላቅም እና በጣም ያምራል። ይሄ ሻይ ቅጠል ነው፣ ከርከዴ ነው የሚባለው። Okay፣ ምንድነው ጥቅሙ?
የሻይ ለስኳር፣ ለደም ብዛት፣ ለደም ማነስ፣ ለኩላሊት፣ ለስኳር።
Okay፣ ለስኳር ይሆናል። Okay፣ ዝም ብሎ ራሱ ነው የሚፈላው። ይሄ እንግዲህ አንዱ ስንት ነው የምትሸጪው? እንደዚህ አሽገሽ ነው እና ያስቀመጥሽው? 100 ብር እቺ። Okay፣ ምን ያህል ነው ከላዩ ላይ የምናፈነዳው?
በቃ ትንሽ እንደዚህ።
ግማሹን።
ሲፈነዳ እንደዚህ ነው። ትንሽ።
Okay፣ በጣም ደስ ይላል color ኡ ግን።
በኋላ ይሄ እንደዚህ ስታፈኪው ይሄንን ትንሽ።
አዎ፣ color ኡን ይሄን ቅርጹን ራሱን ይዞ የሚወጣው የራሱን ቅርጽ ይዞ።
ቸኮሌት የሚቀባው
እንደምታዩት እንግዲህ በጣም ያምራል። እኔ ወስጄ እጠቀማለሁ። እናንተም እንግዲህ ገዝታችሁ ተጠቀሙት። እኔ እንደዚህ አይነት ፈንድሻ አይቼ አላውቅም። እስኪ አብረን የምናየው ይሆናል። ይሄኛው ደግሞ እንግዲህ እንደ የተሰማችሁ ይመስለኛል እያወራች ነበር ባለቤቷ። ይሄኛው እንግዲህ ከርከሮ ነው። ከርከዴ ሻሂ የት ነው የሚበቅለው?
ይሄ ከሱዳን ነው የሚመጣው።
ከሱዳን ነው የሚመጣው። እንግዲህ የምትፈልጉ እዚህ መታችሁ መግዛት ትችላላችሁ። ኤግዚቢሽን እንግዲህ መታችሁ ምንም የምታጡት ነገር የለም። ግመል ራሱ ይኸው ሀገሯን ለቃ እዚህ መታለች። ኤግዚቢሽን ነው ያለችው። እንኳን አደረሰሽ። እንግዲህ አሁን እስካሁን ድረስ ኤግዚቢሽን ስጎበኝ ነበር የቆየው። አብዛኛው ነገር የተለመደ ነው እና ለየት ያለ ነገር ሳይ ነው ኮሪያ ያልኩትና እነዚህ እቃዎች ከምን ነው የሚሰሩት?
ድርጅታችን አርሴማ Mothers Community Master environment ላይ እና society ላይ ይሰራል። የትኛው society የሚለው ደግሞ በቀን ውስጥ ከ2 ዶላር በታች የሚያገኙ የድሃ ድሃ ተብለው የሚጠሩ። ይህ ማለት ደግሞ አዲስ አበባችን ውስጥ ከአራት ሰዎች አንዳቸውን በቀን አንዴ ነው የሚበሉት ብለው ጥናቶች ያሳያሉ። በዛ ጥናት መሰረት ከአዲስ አበባ Social Trust Fund እንዲሁም ከአዲስ አበባ ሴቶችና ህጻናት እነዛን እናቶች በማምጣት መጀመሪያ ድርጅታችን በብር empower አደረጋቸው። ከዛ በኋላ ግን የኢትዮጵያ እናት መረዳት አትፈልግም፣ ሰርታ መለወጥ ትችላለች የሚለው ሀሳብ ስላለ ይሄንን handcrafting አሰለጠናቸው ማለት ነው። ከዛ ተጨማሪ extra ክፍያ እነዚህ እቃዎች ሲሸጡ ተጨማሪ extra ክፍያ ይከፈላቸዋል ማለት ነው።
እሺ፣ አሁን እንግዲህ እንዳየሁት ከጋዜጣ ውስጡ ደግሞ ሌላ ምንድን ነው ያለው? እኔ
ሌላ አሁን ለምሳሌ water resistance ተቀብቷል። ይህ ውሃ መቋቋም የሚችል ቢሮ ላይ አትክልት ተክለንበታል ማለት ነው። እና water resistance እና customer ን understand እናደርጋለን፣ ፎቶዎች እንስላለን እና customer እንደዚህ ይሰራል ቢልም እንደዚህ መስራት እንችላለን ማለት ነው።
እሺ፣ እንዲህ ገበያው ላይ ግን እንዴት ነው፣ ሰው ይገዛል?
አዎ፣ በጣም ሰው ያደንቃል። ያው የተፈለገውን ያክል ባይሄድም ምንም አይልም።
እቺ አሁን ዋጋዋ ስንት ናት? 680 ብር። አሁን ይሄ ለጌጣጌጥ ማስቀመጫ፣ ሌላ ለምን ያገለግላል? አሁን እኔ
ራሱ ችሎ ራሱ በጣም
ጌጥ ነው ለማስቀመጥ ለጌጥ።
ለጌጥ flower ልታረጊበት ትችላለሽ። አንቺ እንደፈለግሽው ማድረግ ትችላለሽ።
ስለዚህ ይሄ ውድ ተመልካቾቻችን ይሄ በጣም በእጅ የሚሰራ እቃ ነውና እናቶች ናቸው የሚያመርቱት። እናቶችን ደግሞ ሴቶችን እኔ በጣም አበረታታለሁኝ። ስለዚህ እየመጣችሁ ጎብኙት። መግቢያ ላይ ነው ያለላችሁ፣ ኤግዚቢሽን መግቢያ ላይ ነው ያለውና መታችሁ ጎብኙ እንላችኋለን። በጣም አመሰግናለሁ። ለኢትዮጵያ ሕዝብ አዲስ ምኞትሽን እስኪ፣ ለአዲስ ዓመት ምኞትሽን እስኪ ግለጪ ስለ ሀገራችን በዛው።
አመሰግናለሁ። አዲሱ ዓመት የባለፈውን ዓመት ትተን ጦርነቱ የሰላም፣ የፍቅር፣ የደስታ እንዲሆንልን እመኛለሁ። ለቤተሰቦቼ፣ ለሙሉ የኢትዮጵያ ሕዝብ ከሀገር ውጭ ለሚገኙት እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ በጣም አመሰግናለሁ። መልካም በዓል።
ያው እንደምትመለከቱት እንግዲህ ይሄ ለግድግዳ office የሚሆኑ ናቸው እና አንዳንዶችም እናንተ እንደፈለጋችሁት ማድረግ ትችላላችሁ። በጣም ውብ ናቸው እና እኔ በጣም እዚህ ኤግዚቢሽን መጥቼ ከወደድኳቸው እቃዎች ውስጥ ይሄ አንደኛው ነው ማለት ነው። አብራችሁን ቆዩ። ሌላው ደግሞ ኤግዚቢሽን መጥቼ ደስ ካለኝ እቃዎች ውስጥ የልጆች እቃ የሚሸጥበት፣ በጣም በጣም ቆንጆ ቆንጆ እቃ የሚሸጥበት ቦታ ነው። የህንዶች እቃ ነው ይሄ። በጣም ቆንጆ ቆንጆ material ነው ያላቸው። ማይካ ነው እና በጣም colorful ናቸው። በጣም ያማምራሉ። በጣም ነው የወደድኩት። ለልጆቼ ከገዛሁላቸው እቃዎች ውስጥ ይሄኛውን በጣም ወድጀዋለሁ። በጣም ከገረመኝ ነገር ደግሞ እነዚህን የህፃናት እቃዎች ስትገዟቸው በግራም ነው የሚሸጡላችሁ። ሌላው ገበያ ውስጥ ኤግዚቢሽን መጥቼ አላየሁኝም። እነዚህን የህፃናት እቃዎች ስትገዙ ማንኪያም ይሁን ሳህን አስመዝናችሁ ነው የምትገዙት። ሚዛን ላይ ተቀምጦ ከዛ በሚዛኑ መሰረት price ኡ ይናገራል ማለት ነው። በዛ መሰረት ነው ከፍላችሁ የምትገዙት ማለት ነው። በየግራሙ በየግራሙ በሚዛን እቃዎቹ በጣም ያማምራሉ። ውድ የሰላምና ኢሱ ቤተሰቦች፣ እንግዲህ አብራችሁ ቆንጆ ጊዜ እንዳሳለፋችሁ ተስፋ አድርጋለሁኝ። እኔ ጥሩ ጊዜ ነው አሳልፌ የወጣሁትኝ። እንግዲህ ብዙ ፕሮግራም ላይ ያሳየኋችሁ፣ በጣም ብዙ ሰው ተጨናንቆ ስለነበረ ሁሉንም እንግዲህ ማዳረስ አልቻልኩም። ከብዙ ትንሽ ነው ያሳየኋችሁ እኔ። እናንተ ደግሞ መጥታችሁ ጎብኙ። በዓል እስኪደርስ ድረስ ክፍት ነው እና መልካም በዓል ነው የምላችሁ። መልካም በዓል ይሁንላችሁ። እየመጣችሁ ግዙ፣ ሸምቱ ነው የምለው። መልካም በዓል ይሁንላችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። የመጪውን ዓመት ደግሞ ይሄኛው የአሮጌውን ዓመት መጥፎውን ጊዜ ትተን ወደ አዲስ ዓመት የምንሸጋገርበት ያድርግልን። አዲስ ዓመት ደግሞ በአሪፍ ሁኔታ እንድንቀበል ለዛ ቀን ይበለን። የዛሬ ኤግዚቢሽን ቆይታችን እዚህ ላይ ጨርሰናል። በጣም ነው የምወዳችሁ። በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን